አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ መፍጠሩ፣ እንድንተዋወቅ ተሳስበን እንድንኖር።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ዛሬ ከማነበው መጽሐፍ እጅግ በጣም ሱብሃንአላህ የገረመኝን ርዕስ ለእናንተ ላካፍላችሁ ወደድኩ። መጽሐፉ ለውጥ ይላል። ሰባተኛ እትም ነው። በኡስታዝ በሽር ሁሴን የተዘጋጀ ነው። ርዕሱ እንዲህ ይላል፣ አእምሮ ትልቁ የአላህ የአምላክ ስጦታ ይለናል። አላህ ሱብሃነሁ ወተዓላ ከአእምሮ የበለጠ ታላቅ ነገርን አልፈጠረም። ሳይንሳዊ ግኝቶች እንዳረጋገጡት በአንድ አማካይ የሰው ልጅ አእምሮ ውስጥ 100 ቢሊየን ያህል የነርቭ ህዋሶች አሉ። በእያንዳንዷ ደቂቃ ከ100,000 እስከ 1 ሚሊየን ያህል የሚሆኑ የተለያዩ የኬሚካል መብላላት ወይም ደግሞ chemical reaction ስራዎች ይከናወናሉ። አንድ የነርቭ ህዋስ ከሌላኛው የነርቭ ህዋስ የሚገናኝባቸው ወይም መልእክት የሚለዋወጥባቸው መንገዶች ብዛት 10ን ጽፎ 800 ዜሮዎችን የተከተለ ቁጥር ያህል ነው። ወይም ደግሞ 10 ሲባዛ በ10 square 800። ይህ ቁጥር ምን ያህል ትልቅ ቁጥር እንደሆነ ለመረዳት በፍጥረተ ዓለም ውስጥ ያለ ጠቅላላ የአቶም ብዛት 10 ሲባዛ በ10 square 100 መሆኑን ማስታወስ ጠቃሚ ነው አሉ። ስለ አእምሮ ሰምተናቸው የማናውቃቸው መረጃዎችን እያሉልን ይላል። የሰው ልጅ አእምሮ አቅም ምን ያህል እንደሆነ ታውቃላችሁን? ሲል በጥያቄ ምልክት ያስቀምጠዋል። የዘመናችን ሳይንቲስቶች የአንድ ሰው አእምሮ የማሰብ አቅም ወይም ደግሞ degree of freedom፣ ይህ ከአንድ ሀሳብ ወደ ሌላኛው እንዳሻው የመንሸራሸር ችሎታ ሲሆን የተለያዩ አማራጮችን ከጥልቅ ትንታኔ ጋር ከተለያየ አቅጣጫ የማየት አቅሙ ነው። ይህ ችሎታውን በቁጥር ሲያስቀምጡት በተለመደው የአጻጻፍ መጠን የተጻፉ ዜሮዎችን 10 ቁጥርን አስከትሎ ለመደርደር እስከ ሚሊዮን 500,000 ኪሎ ሜትር ወይም ደግሞ 10.5 ሲባዛ በ10 square 6 ኪሎ ሜትር ርዝመት ይወስዳል። አእምሮ የአላህ ሱብሃነሁ ወተዓላ ጥበብ አንዱና ዋነኛው መገለጫ ነው። አእምሮውን ያጣ በሽተኛ ሰው የአካሉ ጡንቻ መደርጀት ምን ሊፈይደው? የቁመናውስ ማማር ምን ሊጠቅመው? ወደ እርሱ የሚያስገባውንና ከእርሱ የሚያስወጣውን በሙሉ የማያውቅ ሰው ሕይወት ምን ያህል የተመሰቃቀለ እንደሚሆን ይታያችኋልን? አላህ ሱብሃነሁ ወተዓላ እንዲህ አይነቱን ሰው ከኃላፊነት ወይም ተክሊፍ ውጭ ማድረጉስ ለዚህ አይደለምን? የትኛውም አይነት የአካል ጉዳት ከኃላፊነት ወይም ሃይማኖታዊ ግዴታን ከመወጣት ተጠያቂነት ውጭ አያደርግም፣ የአእምሮ ጉድለት ሲቀር አሉ። አስከትለውም አእምሮ የግለሰብ ስብዕናን የሚታነጽበት የህይወት መንገድ ማስመሪያ ሲሆን ከዚህ ሁሉ በላይ አላህ ሱብሃነሁ ወተዓላ የሚታወቅበት መሳሪያ ነው። የክስተቶችን መጨረሻ መተንበይ የሚቻለው በአእምሮ ነው። የክፉ ስሜትን ሰራዊት ድል መንሳት የሚቻለው አእምሮን በመጠቀም ነው። አንድን ነገር ለአላህ ብሎ የተወው የበለጠ ነገርን አላህ ይተካዋል የሚል መርህ በመከተል የሐራም ስሜትን ማሰር የሚችል ጀግና ነው። በዚህም ባለቤቱን የንግስና ዙፋን ላይ ያስቀምጠዋል። ኢማሙ ኢብኑ ቀይም አእምሮን አስመልክተው ያሉትን አድምጡ ይላሉ። አእምሮ እንደ ዛፍ ልናስበው እንችላለን። ስሮቿ የነገሮችን መጨረሻ ማስተዋል፣ ግንዷ ትዕግስት፣ ቅርንጫፎቿ እውቀት፣ ቅጠሎቿ መልካም ስነ ምግባር፣ ፍሬዎቿ ደግሞ ጥበብ እንደሆነች ዛፍ ነው አሉ። ኢብኑ ቀይም አእምሮን የገለጹበት መንገድ እኛንም አስደምሞናል። በመሃሉ የኸሊፋው ረዲየላሁ አንሁ አባባል ታወሰኝ። እንዲህ ነበር ያሉት። ጀነተል አድናንን ቀድመው የሰፈሩ በርካታ ሰዎች አሉ። ከሰዎች ሁሉ የበለጠ ሰላት በመስገዳቸው አይደለም፣ ዳሩ ግን የጌታቸውን ተግሳጽ በጥልቀት በመገንዘባቸው ልባቸው በእርሱ ፍርሃት ተሞላች፣ ነፍሳቸው በጌታቸው ረካች፣ አካላቸው በመተናነስ አጎበደደ። እናም በቅርቢቱ ዓለምም ሆነ በመጪው ዓለም ከፍ ያለ ደረጃን መቆናጠጥ ቻሉ ይለናል። ለዛሬው ኢንሻአላህ እዚህ ላይ እናቆማለን። ከተመቻችሁ እቀጥልላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።